ሰላም ጤና ይስጥልኝ፣ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት። እንኳን ደህና መጣችሁ እያልኩኝ ዛሬ ቆንጆ ነገር ይዤላችሁ መጥቻለሁ። የሂና ቅባት አዘገጃጀት በቤት ውስጥ እንዴት አድርገን እንደምናዘጋጅ ይዤላችሁ መጥቻለሁ ማለት ነው። በተጨማሪም ይህንን massager ለማስታወስ ያህል ፀጉራችንን ማሳጅ ማድረጊያ ይዤላችሁ መጥቻለሁ ማለት ነው። Link ከፈለጋችሁ description ላይ አስቀምጥላችኋለሁ። ይህንን ቅባታችንን ካዘጋጀን በኋላ ስርስሩን እየቀባን በዚህ ማሳጅ ብናደርግ፣ እንዲሁም ሌሎች አይነት ቅባቶችን በምንጠቀም ጊዜ ፀጉራችንን ማሳጅ ብናደርገው የደም ዝውውርን ስለሚያፋጥንልን እድገቱ እንዲጨምር ያደርጋል። እንዲሁም እንደ ፎሮፎር፣ ፈንገስ አይነት ነገሮች እንዲቀንስልን በጣም ይረዳል ማለት ነው። እና እሱን ከፈለጋችሁ link አስቀምጥላችኋለሁ። ለዛሬ ግን ይዤላችሁ በዋናነት የመጣሁት የሂናውን ቅባት ይሆናል ማለት ነው። እና እንግዲህ ሂና የተለያየ አይነት ሂናዎች አሉ እንደምታውቁት። እኔ የምጠቀመው የተቀላቀለውን ሂና ነው። ከተለያየ ከአብሽና ከሌሎች ለጸጉር ተስማሚ የሚባሉ ነገሮች እንደ hibiscus አይነት ቅጠላቅጠሎች ያሉበትን የህንዶች ሂና ነው ማለት ነው የምጠቀመው። እና ከዚህ ፊት አሳይቻችሁ የወደዳችሁት ሰዎች አላችሁ። አዳዲስ የሆናችሁ ደግሞ እንድታገኙት link ኡን አስቀምጥላችኋለሁ ከየት እንደገዛሁት። በመቀጠል ዘይቶችን ነው ማለት ነው የምንጨምረው። እኔ የተጠቀምኩት የወይራ ዘይት፣ የ castor ዘይት እና እንዲሁም ደግሞ የኮኮናት ዘይትን ነው ማለት ነው አንድ ላይ አቀላቅዬ፣ እንዲሁም በተጨማሪ ሌሎች የምጠቀማቸው አሉ። ይህንን የምታዩት ግን ግማሽ cup ያህል የወይራ ዘይትን ጨምሬያለሁ። እንዲሁ ደግሞ የኮኮናት ዘይትንም እንዲሁ ግማሽ cup ጨምራለሁ። ከዛም አንድ ማንኪያ ያህል በተጨማሪም የ castor ን ወይንም የጉሎ ዘይትን እጨምራለሁ ማለት ነው። መጠኑን ከታች እጽፍላችኋለሁ description ላይ፣ ቪዲዮውን እንዳይረዝም ስላሳጠርኩት ስላፈጠንኩት በደንብ ግልጽ ካልሆነላችሁ ምናልባት መጠኑን ከታች አስቀምጥላችኋለሁ የሁሉንም ነገር ማለት ነው። እና እነዚህን እንግዲህ አንድ ላይ እናቀላቀላለን ማለት ነው። እንደምታውቁት ሂና ለተለያዩ ነገሮች ያገለግላል። በተለይ ለጸጉራችን እንዲፋፋ፣ እንዲያድግ፣ እንዲሁም antibacterial ባህሪያትም ስላሉት እነዚህ በውስጡ ያሉት ቅጠላ ቅጠሎች ፈንገስን፣ ፎሮፎርን፣ ባክቴሪያን እንዲሁም ያሳከኩ ነገሮችን ከጸጉራችን ላይ እንዲጠፉ ይረዳል ማለት ነው፣ ቆዳችንን ስርስሩን በምንቀባበት ጊዜ። በተጨማሪ የጸጉራችን ዛላውን ሲያገኘው፣ በተለይ ጸጉራችን low porosity ከሆነ ዛላው በጣም የሳሳና ቅባትን ወይንም የተለያዩ ለጸጉራችን የምንጠቀማቸውን ነገሮች በቀላሉ የማይቀበል ስለሆነ porosity ውን የማስተካከል ባህሪም እንዳለው ይነገራል። ስለዚህ ሂና ለጸጉራችን በጣም ጠቀሜታ አለው። በተለይ ዋናውን ሂና ለውሳችሁ በምትቀቡ ጊዜ ያው ለማጽዳትም ለመታጠብም ስለሚያስቸግር፣ messy ስለሆነ በዚህ አይነት መንገድ ዘይቱን ደግሞ አዘጋጅተን ብንጠቀም የቀላል ነው ብዬ በማሰብ እንግዲህ ዩቲዩብም ላይ ከዚህ በፊት የተሰሩ የተለያዩ አሉ ማለት ነው። የህንዶች፣ የተለያዩ የሌላ ሀገር YouTuber ኦች የሂና ዘይት በተለያየ መንገድ ሰርተዋል። እኔ ደግሞ በዚህ አይነት መንገድ ሞክሬው በጣም ቆንጆ የወደድኩት ነው። ከወደዳችሁት ሞክሩት። እንግዲህ ካቀላቀልን በኋላ ትንሽ ሙቀት መስጠት ስለሚያስፈልግ ሁሉም ነገሮች እንዲዋሃዱልን ሞቅ ያለ ውሃ እናደርግና እንደዚህ በምታዩት ሁኔታ እናደርጋለን። በመቀጠል የ peppermint ወይንም የናና ነው ማለት ነው። Peppermint ካልተሳሳትኩ ናና መሰለኝ በአማርኛ፣ እና የእሱን አንድ 10 ጠብታ እጨምርበታለሁ ማለት ነው። ለ peppermint ለጸጉር እድገት በተለይ በጣም ቆንጆ ነው። ከታች የተደፈኑ ቀዳዳዎች እንዲከፋፈቱ፣ follicle ኦች relax እንዲያደርጉ ያደርግልናል። አዳዲስ ጸጉር እንዲወጣ ይረዳል እና ይሄ በደንብ በሳይንስ የተረጋገጠ ነው። Peppermint በጣም ቆንጆ ነው። ስለዚህ የእሱን አንድ 10 ጠብታ ማንኛውንም ቅባትን በምናቀላቅል ጊዜ peppermint መጠቀም በጣም ጥሩ ነው፣ ሳይበዛ ማለት ነው። 10 ጠብታ በጣም በቂ ነው አንዴ በምናቀላቅለው ላይ። ስለዚህ እሱን እንደዚህ አረጋለሁ ማለት ነው። ይህንን ቅባት እንግዲህ አሁን አቀላቅለን ወዲያው አንጠቀመውም፣ መዋሃድ አለበት እና ሂናው በደንብ ወደ ቅባቱ እንዲገባልን እና ፈሳሹን በደንብ እንድናገኘው የተወሰነ ቀናት መቆየት አለበት። ታሽጎ ቢያንስ 2 ቀን መቆየት ይኖርበታል ማለት ነው በእንዲህ አይነት ሁኔታ። እና የፀሐይ ብርሃን በማያገኘው ቦታ ነው ማለት ነው። እንደዚህ በቤት ውስጥ የምናዘጋጃቸውን ነገሮች የፀሐይ ብርሃን በማያገኘው ቦታ ብናስቀምጠው፣ ጨለም ያለ ቦታ ብናስቀምጠው ጥሩ ነው። በተጨማሪ እንደዚህ በ foil ጠቀልለዋለሁ ማለት ነው። የተጠቀምኩት glass ወይንም ብርጭቆ ፀሐይ የሚያስገባ ስለሆነ፣ ጠቆር ያለ ስላይደለ እንደዚህ አሽጌ አስቀምጠዋለሁ ማለት ነው። 3 ቀን ያህል አስቀምጠዋለሁኝ። ነገር ግን እስከ 2 ቀን አድርጋችሁም ከቸኮላችሁ መጠቀም ትችላላችሁ። ከዛ በኋላ አጥልዬ በእንደዚህ አይነት ጠቆር ባለ ጠርሙስ ብናስቀምጠው የተሻለ እቃውን ዘይቱን ጠብቆ quality ውን ጠብቆ እንዲቆይልን ይረዳል ማለት ነው። ስለዚህ ይሄንን ከ3 ቀን በኋላ ነው አሁን እንግዲህ እየከፈትኩት የምታዩት። ከዛ እናጠለዋለን ማለት ነው። ዘይቱ እንዴት እንደተቀየረ ታያላችሁ። የጨመርናቸው ዘይቶች ሁሉም ነጫጭ ዘይቶች ናቸው እንዳያችሁት። ከዛ ከ3 ቀን በኋላ በደንብ ተዋህዶ በጣም አረንጓዴ ደማቅ የሂናውን ይዞልን ከላይ ያለው ጠሏል፣ ሂናው ደግሞ ዱቄቱ ከታች ቀርቷል ማለት ነው። በምታዩት ሁኔታ ይህንን እንደ treatment ነው የምንጠቀመው። ከፀጉራችን ከመታጠባችን ከ4 ከ5 ሰዓት በፊት ተጠቅመን አቆይተን ከዛ መታጠብ እንችላለን። ካልሆነም ደግሞ ማታ ተቀብተን አሳድረን እስከ አንድ ቀን ምንም ችግር የለውም። ግን ከአንድ ቀን በላይ ፀጉራችን ላይ ከቆየ ሊያሳክክ ይችላልና ከዛ በላይ መቆየት የለበትም እንደ treatment ስለሆነ ማለት ነው። ይህን መጠቀም ያለብን በጣም ወፋፍራም ቅባቶች ናቸው ያሉት። ረጅም ጊዜ ፀጉራችን ላይ ከቆዩ ሊጎዱንም ስለሚችል የመነቃቀል ነገር ሊያመጡ ይችላሉ። ስለዚህ ውጤታማ የሚሆነው ከ4 5 ሰዓት ወይንም ከአንድ ቀን ያልበለጠ ተጠቅመነው ማለት ነው መታጠብ ያለብን። ከዛ እንደምታዩት ወደ ጠቆር ወዳለ ጠርሙስ ነገር ማስቀመጫ እናደርገዋለን። ይሄ ቅባት እስከ አንድ ወር አይበላሽ፣ ምንም አይነት ማቆያ ምንም ሳንጨምርበት እስከ አንድ ወር ምንም አይሆንም። ፀጉራችን በምንታጠብ ጊዜ ከተለያዩ treatment ኦች ጋር ይህንን ቅባት እያቀላቀልን መጠቀም የምንችለው የቅባት አይነት ነው እና በጣም በጣም ትወዱታላችሁ ብዬ ተስፋ አድርጋለሁ። እኔ ፀጉሬ በቀለም በጣም ከተበላሸ ከተበጣጠሰ በኋላ ይህንን እየተቀባው የተለያየ የሂና treatment ኦች እየተጠቀምኩ እንዲሁም የተለያየ አይነት ከዚህ ፊት ማሳያችሁ በቻናሌ ላይ እሱን እየተጠቀምኩኝ አሁን ጥሩ ለውጥ እያየሁበት እንዲሁም ዛላው በጣም የተስተካከለ እየመጣ ያለበት ሁኔታ ስለሆነ እንደምትወዱት ተስፋ አድርጌ ወደ እናንተ ይዤ መጥቻለሁ ማለት ነው። ሞክራችሁት ከተስማማችሁም ካልተስማማችሁም አስተያየታችሁን በጣም እፈልገዋለሁ፣ አስቀምጡልኝ። ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። ትወዱታላችሁ ብዬ ተስፋ እያደረግኩኝ ሰላማችሁ ይብዛ በያላችሁበት፣ ሀገራችንን ሰላም ያድርግልን። በቀጣይ ቪዲዮ እስከምንገናኝ ቻው ቻው።